መናፍቅ ማለት ልክ እንደዚህ
እሱን ጠይቀው ምን ማለት
ምን ማለት እንደሆነ እንደዚህ ታምረ ማርያምን ይዘህ ቁጭ ብለህ ትንታኔ መስጠት። ከዚህ በፊት ይህን ታምረ ማርያም በቀን 30 ጊዜ እየተሳለምከው የጸለይክበት ከብዙ ነገራት የዳንክበት ታምረ ማርያምን ደጋግመህ በማንበብህ በጣም ደስ ይለኛል። አሁንም ለሕዝቡ ሁሉ ይህንን በማንበብህ ደስ እያለኝ የሚጠፉትን ሰዎች
እንትኑን ተናገር አሎ፣ መናፍቅ የሚለውን ቃል ንገረን።
መናፍቅ ማለት ይሄንን መናፍቅ እኮ ነው። ታምረ ማርያምን ደጋግሞ ማንበብ ናፍቆት እኮ ነው። እንደዚህ
የቱ ጋር ነው የተጻፈው?
Okay።
ታምረ ማርያምን ደጋግሞ ማንበብ ምንፍቅና ነው።
የቱ ጋር ነው የተጻፈው?
ደጋግሞ ማንበብ ነው መናፍቅ አይ
Wow አገኘ አገኘ።
እና
ታምረ ማርያምን ደጋግሞ ማንበብ ምንፍቅና ነው። ኦርቶዶክሳውያን መናፍቃን ናችሁ ተብላችኋል።
ስለዚህ ኦርቶዶክስ መናፍቅ ናቸው ማለት ነው።
ይሄ የአንተ አረዳድ ነው። ይሄም የእናንተ አረዳድ እኮ ነው። ገባችሁ? ይሄም የእናንተ አረዳድ ነው። ናፍቆ እኮ ነው። ታምረ ማርያም ናፍቋችሁ ነው።
አመሰግናለን መልሱ ስለመለስክልን።
ጎበዝ ልጅ፣ መልስ ላይ ጎበዝ ነህ።
ታምረ ማርያም ናፍቋችሁ። አዎ እኔ በጣም ጎበዝ ነኝ።
Okay በቃ
እና ታምረ ማርያም ናፍቋችሁ እንደዚህ ተንትናችሁ ለሰው በማሳየታችሁ በጣም በእውነት ድንግል ማርያም ክብራችሁን ትውሰድ።
ታዲያ አሁን ለእኛ ሻማ ሊበራልን አይገባም ሮቤል?
አይ ክብራችሁን ትውሰድ። እኔ ቃላት ላበላሽ ነው። ክብራችሁን ትውሰድ ስትል ምን እያልክ ነው?
ስላነበባችሁ ስሟን ደጋግማችሁ ስለጠራችሁ
ክብራችሁን ትውሰድ እኮ ክብራችሁን ትውሰድ ስትል አይ፣ አይዞ ሮቤል አይዞ።
አይ አይዟችሁ፣ ለእናንተ መርምሩ መጀመሪያ ምንድን ነው ብላችሁ
ናፈቃችሁ ግን ትርጉሙ ደስ ይላል በጣም ማለት ነው።
መናፍቅ መናፍቅ መሆን መናፍቅ መሆን በጣም ደስ ይላል።
ናፈቃችሁ ትርጉሙ በጣም ደስ ይላል።
ያ ትክክል። መናፍቅ መሆን በጣም ደስ ይላል።